የአውሮፓ ቻምፒየንስ ሊግ አራተኛ የምድብ ጨዋታዎች ዛሬ ምሽትም እንደዚሁ ቀጥለው ይደረጋሉ። ምድብ 5 ላይ የሚደረጉት ሁለት ጨዋታዎች ምሽት 2 ሰዓት ከ55 ላይ ይደረጋሉ። ስታድ ሬን በሜዳው ቼልሲን ያስተናግዳል። ክራስኖዳር ከሴቪያ ጋርም እንደዚሁ የሚያደርጉት ጨዋታ በተመሳሳይ ምሽት 2 ሰዓት ከ55 ላይ ይደረጋል። ሌሎቹ ጨዋታዎች እንዳለ ምሽት 5 ሰዓት ላይ ነው የሚደረጉት። ላዚዮ ከዜኒት ሴንት ፒተርስበርግ እና ቦሩሲያ ዶርትመንድ ከክለብ ብሩዥ የሚያደርጉት የምድብ 6 ጨዋታ እንደዚሁ ምሽት 5 ሰዓት ላይ ይደረጋል። ምድብ 7 ላይ ዩቬንቱስ ከፌረንክ ቫሮሽ እንደዚሁ ዳይናሞ ኪየቭ ከባርሴሎና ጋር የሚያደርጉት ጨዋታ ይጠበቃል። በዚህ በዳይናሞ ኪየቭ እና ባርሴሎና ጨዋታ ላይ ሊዮኔል ሜሲ በተሰጠው እረፍት ምክንያት ወደ ስፍራው አልተጓዘም፣ ከቡድኑም ጋር አይገኝም እና ምናልባት ባርሴሎና ሊቸገር ይችላል እየተባለ ይገኛል። ነገር ግን ሊዮኔል ሜሲ ከቡድኑ ጋር ያልተጓዘው አሰልጣኙ እረፍት ስለሰጡት ሳይሆን ከአሰልጣኙ ጋር በፈጠረው ግጭት ምክንያት ነው የሚል ነገርም እንደዚሁ እየተነሳ ይገኛል። ምድብ 8 ላይ ፓሪስ ሳን ዠርማን ከአርቢ ላይፕዚግ የሚያደርጉት ጨዋታ ምናልባት ዛሬ ምሽት የሚደረገው የአውሮፓ ቻምፒየንስ ሊግ ትልቁ ጨዋታ ይመስላል። ማንቸስተር ዩናይትድ ከኢስታንቡል ባሻክሼር ኦልትራፎርድ ላይ የሚያደርጉትም ጨዋታ ሌላኛው ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ከእነዚህ ጨዋታዎች ጋር በተያያዘ ጥቂት የጨዋታ ዝርዝሮችና የቡድን ዜናዎችን ለማንሳት ያክል ስታድ ሬንና ቼልሲ በሚያደርጉት ጨዋታ ላይ ቼልሲ በ7 ነጥብ ምድቡን እየመራ ይገኛል። ምናልባት ዛሬ ምሽት የሚያሸንፍ ከሆነና ክራስኖዳር በሴቪያ የሚሸነፍለት ከሆነ ወደ ጥሎ ማለፉ ማለፉን እንደዚሁ ያረጋግጣል። ወደ መጀመሪያው ዙር ጥሎ ማለፍ የሚሸጋገር ነው የሚሆነው። በ7 ነጥብ ነው ምድቡን እየመራ ያለው። እንዳነሳነው በአደረጋቸው ሶስት ጨዋታዎች ሰባት ጎሎችን ሲያስቆጥር ምንም ጎል አልተቆጠረበትም። ይህም ደግሞ በዘንድሮ የ2020/21 የአውሮፓ ቻምፒየንስ ሊግ እስካሁን ድረስ ባደረጓቸው የምድብ ጨዋታዎች ጎል ያልተቆጠረባቸው ሁለት ቡድኖች ብቻ ናቸው። ሁለቱም የእንግሊዝ ክለቦች ናቸው። አንደኛው ቼልሲ ነው፣ ሌላኛው ሊቨርፑል ነው። ሊቨርፑልም እስካሁን ድረስ ባደረጋቸው ሶስት የምድብ ጨዋታዎች ምንም ጎሎች አልተቆጠሩበትም። ይህ ደግሞ በተለይ ደግሞ በቼልሲ ቤት የኤድዋርድ ሜንዲ effect ነው እየተባለ ይገኛል። ወይም ኤድዋርድ ሜንዲ የተሰኘውን ግብ ጠባቂ ከዛሬ ምሽት ተጋጣሚያቸው ከሬን ካስፈረሙት በኋላ በሊጉም ሆነ በቻምፒየንስ ሊጉ ጥሩ የሚባል እንቅስቃሴ ነው እያደረገ የሚገኘው። ቼልሲን በመከላከሉ በኩል በግብ ጠባቂ ብቻ ሳይሆን በመከላከሉም በኩል ቡድኑ ቲያጎ ሲልቫን ካስፈረመ በኋላ እንዴት እየተሻሻለ እንደሆነ ተመልክተናል። አሰልጣኝ ፍራንክ ላምፓርድ በማጥቃቱ በኩል እጅግ በጣም አስደናቂ የሚባሉ ተጫዋቾች አሉት። በመከላከሉም በኩል እንደዚሁ ጥሩ የሚባል ቡድን እየገነባ ከመሆኑ አንጻር በቀጣይ ጊዜያት ቼልሲ ጠንካራ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። ሆኖም ግን በዛሬ ምሽቱ ጨዋታ ላይ ክሪስቲያን ፑሊሲክ በጉዳት ምክንያት እንደማይኖር ተነግሯል። ካይ ሃቨርትዝ ከኮቪድ-19 አገግሞ ልምምድ ጀምሯል ቢባልም ለዚህ ጨዋታ ዝግጁ አለመሆኑ ነው እየተነገረ የሚገኘው። ምናልባት በዛሬ ምሽቱ ጨዋታ ላይ ያለመሰለፍ እድሉ ሰፊ ነው እየተባለ ይገኛል። ጄሬሚ ዶኩ ደግሞ በስታድ ሬን በኩል በዛሬ ምሽቱ ጨዋታ ላይ የማይሰለፈው ተጫዋች ነው። ዳይናሞ ኪየቭ እና ባርሴሎና በሚያደርጉት ጨዋታ ላይ ይህ የምድብ 7 ጨዋታ ነው። ይህን ምድብ ደግሞ ባርሴሎና እስካሁን ድረስ ባደረጋቸው ሶስት ጨዋታዎች ሶስቱንም በማሸነፍ በሰበሰበው 9 ነጥብ እየመራ ይገኛል። ዛሬ ምሽት ባርሴሎና አንድ ነጥብ ማግኘት የሚችል ከሆነ ወደ ጥሎ ማለፉ ዙር ማለፍ እንደ መሸጋገሩን ያረጋግጣል። ሰሞነኛ ብቃቱ ግን የባርሴሎና ጥሩ የሚባል አይደለም። ባሳለፍነው ሳምንት ቅዳሜ በአትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ላይ 1-0 ተሸንፏል። አጠቃላይ ሮናልድ ኩማን ቡድኑን ከያዙት በኋላ በእርግጥ አንዳንድ ጨዋታዎች ላይ ጥሩ የሚባል እንቅስቃሴዎችን ያሳያል። ጨዋታዎችን በሰፊ የጎል ልዩነት ሲያሸንፍ ተመልክተናል። ነገር ግን ከኩዮቹ ጋር ባርሴሎና በሚያደርጋቸው ጨዋታዎች ላይ ያ የቀድሞ የበላይነቱን፣ ያ ባርሴሎናዊነቱን እያጣ ነው የሚገኘው። ያ የባርሴሎና የእግር ኳስ ማንነቱንም እንደዚሁ እየተገበረ አይገኝም በሚል አሰልጣኙ እየተወቀሱ ነው የሚገኙት። የመልበሻ ክፍላቸውንም በሚያስተዳድሩበት መንገድ ላይ በርካቶች ጥያቄ ያነሱባቸዋል እና ምናልባት ሮናልድ ኩማን ይህንን ጥያቄ ለመመለስና ክለቡ በተለይ በትልቅ ሁኔታ የሚፈልገው የአውሮፓ ቻምፒየንስ ሊግን በማንሳት ቀጣይ ስራቸውን ማረጋገጥ ይፈልጋሉ። በርካታ ተጫዋቾቻቸው በጉዳት እና በተሰጣቸው እረፍት ምክንያት አይገቡም። ቅድም እንዳነሳነው ሊዮኔል ሜሲ እረፍት ሰጥቶታል። በጣም በርካታ የሚባሉ ጨዋታዎችን በባርሴሎናም ሆነ በአርጀንቲና ብሔራዊ ቡድን በማድረጉ ምክንያት በዛሬ ምሽቱ ጨዋታ ላይ እንዲያርፍ ተደርጓል። ከዛ ውጭ ፍሬንኪ ዲዮንግ ኔዘርላንዳዊ አማካይም እንደዚሁ እረፍት የተሰጠው ሌላኛው ተጫዋች ነው። ነገር ግን በርከት ያሉ ተጫዋቾቻቸው በጉዳት ምክንያት አይሰለፉም። ለምሳሌ ጄራርድ ፒኬ፣ ሰርጂ ሮቤርቶ፣ ሰርጂ ቡስኬትስ፣ አንሱ ፋቲና ሳሙኤል ኡምቲቲ በጉዳት ምክንያት በዛሬ ምሽቱ ጨዋታ ላይ አለመሰለፍ እንደማይሰለፉ ተነግሯል። አንቷን ግሪዝማን ከዚህ ጨዋታ ጋር በተያያዘ በሰጠው አስተያየት ከዚህ ቀደም በ2019 ባርሴሎናን ከመቀላቀሉ አስቀድሞ በ2018 እንደዚሁ ባርሴሎናን ሊቀላቀል እጅግ በጣም ከጫፍ ደርሶ ነበር። ነገር ግን አትሌቲኮ ማድሪድን ቢያንስ ለአንድ ዓመት ማገልገል አለብኝ፣ ክለቡን ትቼ መሄድ የለብኝም በሚል ሁኔታ ነበር የባርሴሎናን የዝውውር ጥያቄ ውድቅ አድርጎ የነበረው። በ2019 የባርሴሎናን የዝውውር ጥያቄ ውድቅ ሳደርግ ሊዮኔል ሜሲ እጅግ በጣም ተበሳጭቶብኝ ነበር የሚል አስተያየትን ሰጥቷል። ሊዮኔል ሜሲ ከአንቷን ግሪዝማን ጋር የመጫወት ከፍተኛ ፍላጎት እንደነበረ ይታወቃል። ነገር ግን በ2018 አንቷን ግሪዝማን ወደ ባርሴሎና የመዘዋወር ፍላጎቱን ውድቅ ካደረገ በኋላ ግን ሊዮኔል ሜሲ ከዚህ ተጫዋች ጋር መጫወት አልፈልግም ማለቱ ይታወሳል። ዩቬንቱስና ፌሬንክ ቫሮሽ በሚያደርጉት ጨዋታ ላይ እንደዚሁ ዩቬንቱስ ማሸነፍ የሚችል ከሆነ ወደ ቀጣዩ ዙር የሚያልፍበት እድል አለ። ምናልባት ባርሴሎና ዳይናሞ ኪየቭን ማሸነፍ የሚችል ከሆነ ዩቬንቱስ ወደ ቀጣዩ ዙር የሚያልፍበት እድል አለ። እሱም በሜዳው እንደዚሁ ማሸነፍ ከቻለ። አንድሪያ ፔርሎ ቡድኑን በሂደት እያስተካከለው መጥቷል። በእርግጥ አነሳሱ ጥሩ የሚባል አልነበረም። እንደዚሁ በ21ኛው ክፍለ ዘመን ከተሳተፉባቸው በአውሮፓ ቻምፒየንስ ሊግ 21ኛው ክፍለ ዘመን ከገባ በኋላ 18 ጊዜ ነው ዘንድሮ ሲሳተፍ ለ18ኛ ጊዜ ነው። በ17ቱ ወደ ጥሎ ማለፍ ዙር ማለፍ የሚችልበት እድል ይፈጠራል ዛሬ ምሽት የሚያሸንፍ ከሆነ። ከዚህ ቀደም በተሳተፈባቸው 17 ውድድሮች በ16ቱ ወደ ጥሎ ማለፍ ዙር ማለፍ ችሏል። በዛሬ ምሽቱ ጨዋታ ላይ በአውሮፓ ቻምፒየንስ ሊግ ለዩቬንቱስ ዘንድሮ ቢያንስ በርካታ ጎሎችን ያስቆጠረው አልቫሮ ሞራታ እስካሁን ድረስ ለዩቬንቱስ አራት ጎሎችን አስቆጥሯል። እንደዚሁ ክርስቲያኖ ሮናልዶና ፓውሎ ዲባላ ለዩቬንቱስ አሸናፊነት የበኩላቸውን አስተዋጽኦ ያበረክታሉ ተብሎ ነው የሚጠበቀው። ነገር ግን ልምድ ያላቸው ተከላካዮች ሊዮናርዶ ቦኑቺና ጆርጂዮ ኬሊኒ በጉዳት ምክንያት አይሰለፉ። እንደዚሁ ሌላኛው ቱርካዊ ተከላካይ ሜርሂ ደሚራልም ባጋጠሙ ጉዳት ምክንያት በዚህ ጨዋታ ላይ አለመሰለፉ ተረጋግጧል። አረን ራምሴ ዌልሳዊ አማካይ በዛሬ ምሽቱ ጨዋታ ላይ የመሰለፉ ነገር እርግጥ አይደለም እየተባለ ነው የሚገኘው። ማንቸስተር ዩናይትድ እና ኢስታንቡል ባሻክሼር ከምድብ 8 የሚያደርጉት ጨዋታ እንደዚሁ ሌላው ዛሬ ምሽት የሚደረግ የአውሮፓ ቻምፒየንስ ሊግ ጨዋታ ነው። የአውሮፓ ቻምፒየንስ ሊግ ገና የምድብ ድልድሎቹ ይፋ ሲደረጉ ከዚህ ምድብ ማንቸስተር ዩናይትድ ያልፋል ወይም ደግሞ አሁን ቢያንስ ያለበትን የመሪነት ደረጃ ይይዛል ብሎ የጠበቀው ወይም የተሰጠው ግምት እጅግ በጣም አነስተኛ ነበር ማለት ይቻላል። ነገር ግን የመጀመሪያ ጨዋታውን ፓርክ ደ ፕሪንስ ላይ ሄዶ ፓሪስ ሰን ጀርመን 2-1 ካሸነፈ በኋላ በተከታዩ ጨዋታ ደግሞ አርቢ ላይፕዚግን በሜዳው 5-0 ካሸነፈ በኋላ ማንቸስተር ዩናይትድ ወደ ቀጣዩ ዙር የማለፉ ነገር ሰፊ ይመስል ነበር። ነገር ግን በሶስተኛው ጨዋታ ቱርክ ላይ ሄዶ በአውሮፓ ቻምፒየንስ ሊግ ለመጀመሪያ ጊዜ የተሳተፈ የሚገኘው ኢስታንቡል ባሻክሴርን በገጠመበት ጨዋታ ላይ 2-1 ያልጠበቀ ሽንፈት ገጥሞት ነበር። በዛ ጨዋታ ላይ እንደውም በኢስታንቡል ባሻክሼር የጨዋታ የበላይነትም ተወስዶበት ነበር። በተለይ በመጀመሪያው አጋማሽ ኢስታንቡል ባሻክሼር ጨዋታውን በማሸነፍ ፍላጎት ውስጥ ሆኖ ነበር ሲጫወት የነበረውና የአሰልጣኝ ኦሌ ጉናር ሶልሻየር ቡድን በድጋሚ ይሄ የወጥነት ችግሩ በድጋሚ ተከሰተበት ወይ እስኪባል ድረስ ነበር የወረደ አቋም አሳይቶ የነበረው። ጎል ለማስቆጠር እንኳን እጅግ በጣም ተቸግሮ ነበር ማንቸስተር ዩናይትድ። በእርግጥ አቻ መሆን ችሎ ነበር። ነገር ግን ይህ አቻ መሆኑ አልበቃውም ነበር፣ ለሽንፈትም ተዳርጎ ነበር እና ከዚህ ሽንፈቱ ለማገገም እና ደግሞ ወደ ቀጣዩ ዙር የማለፍ እድሉንም ለማስፋት፣ ምክንያቱም ዛሬ ምሽት እርስ በርሳቸው ደግሞ በዚሁ ምድብ የሚገናኙት በእኩል 6 ነጥብ፣ በእርግጥ አርቢ ላይፕዚግ ነው 6 ነጥብ ያለው፣ ፓሪስ ሳን ዠርመን 3 ነጥብ ነው ያለው። ጠንካራ ተፎካካሪዎች ወይም ደግሞ ከማንቸስተር ዩናይትድ እኩል የማለፍ እድል የሚሰጣቸው ሌሎች ክለቦች እርስ በርሳቸው ከመገናኘታቸው አንጻር ማንቸስተር ዩናይትድ ዛሬ ምሽት የሚያሸንፍ ከሆነ ወደ ቀጣዩ ዙር የማለፍ እድሉን ያሰፋል። ምናልባትም ደግሞ የሚመዘገበው ውጤት ታይቶ ደግሞ ወደ ቀጣዩ ዙር ማለፉን የሚያረጋግጥበትም ምሽት ሊሆን ይችላል። ነገር ግን በዛሬ ምሽቱ ጨዋታ ላይ ሉክ ሾው የግራ መስመሩ ተከላካይ በጡንቻ ጉዳት ምክንያት ወደ ሜዳ አይገባም። ጄዜ ሊንጋርድ ከኮቪድ-19 ጋር በተያያዘ እንደዚሁ ተጠርጥሮ ራሱን አግልሎ እንዲቆይ በመደረጉ ምክንያት እንደዚሁ በዛሬ ምሽቱ ጨዋታ ላይ አይሰልፍም። በእርግጥ ጄዜ ሊንጋርድ ለጨዋታው ዝግጁ ቢሆንም በዛሬ ምሽቱ ጨዋታ ላይ ይሰለፋል ተብሎ አይጠበቅም። ከዚህ ጨዋታ ጋር በተያያዘ አሰልጣኝ ኦሌ ጉናር ሶልሼር አሁን ሁለት ድንቅ ግብ ጠባቂዎች እንዳሉት ይታወቃል። ማንቸስተር ዩናይትድ ዴቪድ ደሂያ ለአመታት በማንቸስተር ዩናይትድ ቤት ምን አይነት ድንቅ ግብ ጠባቂ እንደሆነ ያስመሰከረበት ጨዋታ ያስመሰከረባቸውን አመታት አሳልፏል። ዲን ሄንደርሰን ደግሞ በሼፊልድ ዩናይትድ በውሰት ተሰጥቶ ምን ያክል ጥሩ የሚባል ግብ ጠባቂ መሆኑን ያሳየ ነው። ለእንግሊዝ ብሔራዊ ቡድን ብሎም ለማንቸስተር ዩናይትድ ቀጣይ አመታት ዋስትና እንደሚሆንም እንደዚሁ ማስመስከር ችሏል። ይህንም ተከትሎ ነው ማንቸስተር ዩናይትድ በውድድር አመቱ መጀመሪያ ላይ የ6 ዓመታት አዲስ ውል ያስፈረመው እና ከዚህ ግብ ጠባቂ የመሰለፍ ደቂቃዎች ጋር በተያያዘ ኦሌ ጉናር ሶልሻየር ተጠይቆ ምላሽ ሰጥቷል። ዲን ሄንደርሰን በቀጣይ የዓለማችን ድንቅ ከሚባሉ ግብ ጠባቂዎች አንዱ መሆን ይችላል። ይህንን ግን ማድረግ የሚችለው አሁንም በሚሰጠው እድል መጠቀም ሲችል ብቻ ነው የሚል አስተያየትን ሰጥቷል። በዛሬ ምሽቱ ጨዋታ ላይ የመሰለፍ እድልስ ይኖረዋል ተብሎ ጥያቄ ቀርቦለት ነበር። አሰልጣኙ ይህንን ዋስትና ሰጥቼ መናገር አልችልም የሚል አስተያየትን ሰጥቷል። ሌላኛው ዛሬ ምሽት የሚደረገውና ትልቁ የሚባለው ጨዋታ ፓርክ ደ ፕረንስ ላይ ፓሪስ ሳን ዠርመን ከአርቢ ላይፕዚግ ያገናኛል። የቀድሞ አሰልጣኝና ተጫዋችን እንደዚሁም ደግሞ በጣም የአሰልጣኝነትን ኮርስ ሲወስዱ አንድ ላይ የነበሩ የቅርብ የሚባሉ ጓደኛሞቾችን ነው የሚያገናኙ የዛሬ ምሽቱ ጨዋታ። ቶማስ ቱሄል የፓሪስ ሳን ዠርመን አሰልጣኝ እንደሆኑ ይታወቃል። አምና የአውሮፓ ቻምፒየንስ ሊግ ፍጻሜ ተፋላሚ ናቸው። የአርቢ ላይፕዚግ አሰልጣኝ ደግሞ በቀጣይ የአውሮፓን እግር ኳስ ይቆጣጠራሉ ተብለው ከሚጠበቁ ወጣት አሰልጣኞች አንዱ የሆኑት ዩሊያን ናግልስማን ናቸው። ገና 33 ዓመታቸው ነው። ምናልባት ከስራቸው አንጻር ካልሆነ በስተቀር ከእድሜያቸው አንጻር አንቱ አይባሉም፣ አንተ ሊባሉ የሚችሉ አይነት ሰው ናቸው። ግን እየሰሩ ያሉት ስራ ደግሞ አንቱታን እንዲሰጣቸው ያደርጋል ነው እየተባለ የሚገኘው። ፓሪስ ሳን ዠርመን በቶማስ ቱሄል እየሰለጠነ አምና እስከ አውሮፓ ቻምፒየንስ ሊግ ፍጻሜ መድረስ ችሎ ነበር። ዘንድሮ ግን በሊግ እና በቻምፒየንስ ሊግ ባደረጋቸው 14 ጨዋታዎች አምስቱን ተሸንፏል። ይህ በፓሪስ ሳን ዠርመን ደረጃ ባለ ክለብ የሚጠበቅ ውጤት አይደለም። ምናልባትም ደግሞ የክለቡ ባለቤቶች እኚህን ጀርመናዊ አሰልጣኝ ሊያሰናብቷቸው ይችላሉ። በተለይ ዛሬ ምሽት የሚሸንፉ ከሆነ ቶማስ ቱሄል እና ፓርክ ደ ፕረንስ የመለየታቸው ነገር እርግጥ ይመስላል። ትልልቅ የሚባሉ ተጫዋቾቻቸውም እንደዚሁ ከሰሞኑ በጉዳት ምክንያት በሚገባ ሁኔታ ክለባቸውን እያገለገሉ አለመሆናቸውን ተከትሎ ነው በተወሰነ ደረጃ ውጤት እያጡ የሚል ይቅርታ እየተሰጣቸው ቢገኝም ዛሬ ምሽት ግን የማሸነፍ ግዴታ ተጥሎባቸዋል። ምክንያቱም በሁለት ተከታታይ ጨዋታዎች ተሸንፈዋል። በማንቸስተር ዩናይትድ በሜዳቸው ቅድም እንዳነሳነው በአውሮፓ ቻምፒየንስ ሊግ የመክፈቻ ጨዋታ ተሸንፈዋል። በአርቢ ላይፕዚግ ደግሞ ሬድቡል አሬና ላይ እንደዚሁ ተሸንፈዋል እና ለማለፍ ወደ ቀጣዩ ዙር ለመሻገር ደግሞ ግዴታ የማሸነፍ እንደዚሁ ኃላፊነት ተጥሎባቸዋል። በዛሬ ምሽቱ ጨዋታ ላይ ኢድሪሳ ጋና ጌ እና ፕሬስኔል ኪምፔምቤ ከአርቢ ላይፕዚግ ጋር በተደረገው ጨዋታ ላይ በተመለከቱት ቀይ ካርድ በዛሬ ምሽቱ ጨዋታ ላይ አይሰለፉም። ዋን በርናት፣ ጁሊያን ድራክስለር፣ ቲሎ ኬረር እና ማውሮ ኢካርዲ እንደዚሁ በጉዳት ምክንያት አለመሰለፋቸው ተረጋግጧል። አንደር ሄሬራ እና ማርኮ ቬራቲ የመሰለፋቸው ነገር አጠራጣሪ ነው እየተባለ ይገኛል። በአርቢ ላይፕዚግ በኩል በማንቸስተር ዩናይትድ ከመሸነፉ ውጪ ዘንድሮ አርቢ ላይፕዚግ ጥሩ የሚባል የውድድር ዓመትን ነው እያሳለፈ የሚገኘው። በሊጉ አራተኛ ደረጃ ላይ ነው የሚገኘው 17 ነጥብ ይዞ ከመሪው ባየር ሙኒክ በ2 ነጥብ ብቻ ነው የሚያንሰው። ማርሰል ሃልስተንበርግ፣ ሂቻን ሁዋንግ እና ሉካስ ክሎስተርማን እንደዚሁም ኮንራድ ላይመር በጉዳት ምክንያት በዛሬ ምሽቱ ጨዋታ ላይ እንደማይሰለፉ ተረጋግጧል። ሁለቱ ቡድኖች በሚያደርጉት ጨዋታ ላይ ማሸነፍ የሚችለው ቡድን፣ በተለይ ደግሞ አርቢ ላይፕዚግ በዚህ ምሽቱ ጨዋታ ላይ ማሸነፍ የሚችል ከሆነ ከማንቸስተር ዩናይትድ ጋር ተያይዞ የማለፍ እድሉን ወደ ጥሎ ማለፍ የመሻገር እድሉን ያሰፋል። ፓሪስ ሳን ዠርመን ደግሞ ማሸነፍ የሚችል ከሆነ እንደዚሁ ወደ ቀጣይ ዙር የማለፍ እድሉን በተወሰነ ደረጃ ያለመልማል። አሰልጣኙም ደግሞ በክለቡ የሚኖራቸው ቆይታ ቢያንስ በተወሰኑ ጨዋታዎች ላይ ይራዘማል ተብሎ ነው የሚጠበቀው። አንድ አጭር ዜና ለመጨመር ያክል ባርሴሎና ለቦሩሲያ ዶርትመንድ ተጨማሪ 4.4 ሚሊዮን ፓውንድ ለመክፈል መዘጋጀቱ እንደዚሁ እየተነገረ ነው የሚገኘው። ይህ ደግሞ የሆነው ከቦሩሲያ ዶርትመንድ ከ3 ዓመታት በፊት ያስፈረመው ኡስማን ዴምቤሌ በግዢ አንቀጹ ላይ የሰፈረ አንድ ውል አለ። 50 የሊግ ጨዋታዎችን ያክል ለክለቡ መሰለፍ ከቻለ ተጨማሪ ገንዘብ ይከፍላል በሚል ይህ ደግሞ ተጨማሪ ገንዘብ 4.4 ሚሊዮን ፓውንድ ሆኖ በዚህ ሳምንት ውስጥ ለቦሩሲያ ዶርትመንድ እንደሚከፈል ዴሊ ሜልን ጨምሮ ሌሎች ትልልቅ የሚባሉ የአውሮፓ መገናኛ ብዙኃን እየዘገቡት ይገኛሉ።
እናመሰግናለን ሱራፌል ደረጀ ለስፖርታዊ መረጃ።